በጋራ ያለን ታሪኮቻችን፣ እሴቶቻችን በማሳደግ፣ በመንከባከብ ከኢትዮጵያ አልፎ በአፍሪካና በዓለም ደረጃ
Gadaa roobaa nagaya barri quufaa gabbin.
ታሪኮችን እየሰራን እያስተካከልን አዲስና አኩሪ ታሪክ ለመስራት አንድ ብለን ጀምረናል። ይህንን ታሪክ ለዘመናት የተቃረኑ የተጣሉ ጎረቤቶችን በማስታረቅ ሂደቱንና ጉዞውን ጀምረናል። ለዚህም ደግሞ ለክቡር ጠቅላይ ሚኒስትር ምስጋናችን ይድረሰው። በአዲስ አበባ ከወንድሞቻችን ጋር ከሁሉም የኢትዮጵያ ብሔር ብሔረሰቦች ጋር በዋና ከተማችን በኢትዮጵያን ዋና ከተማ አዲስ አበባ እሬቻና ሌሎች በዓላትን ስናከብራቸው መነሻው አዲስ አበባ ከተማችን የሁሉም እንደመሆኗ ሁሉንም አቅፋ የምታሳድግ እንደ እናት የምትንከባከብና ለሁሉም የጋራ ቤት እንዲትሆን በማሰብ ነው። ዛሬ የተገናኘንበት በመስቀል አደባባይ ከዚህ በፊት የኢትዮጵያ ልጆች ከሞላ ጎደል እዚህ ሀሳባችን ለመግለጽ ስንወጣ ሀሳባችን የምንገልጥበት ሳይሆን የምንደበደብበት ምድርና ቦታ ነበር። ያ ሁሉ ታሪክ በኢትዮጵያ ልጆች ተሽሮ ዛሬ ቆመን የነጻነት ድምፅ እናሰማለን። የጎንደር ልጆች ወጥተው የኦሮሞ ደም የኔ ደም ነው ባይሉ፣ የራያ ልጆች ወጥተው የኦሮሞ ደም የኔ ነው ደም ባይሉ፣ የሐዋሳ ልጆች የኦሮሞ ደም ክበር ባልተቻለን ነበር። ክብር ለሁላችሁም ይሁን። በዚህ አጋጣሚ በአዲስ አበባ ደረጃ ኢሬቻን በዚህ ሁኔታ እንድናከብር ያስተባበራችሁ፣ የመራችሁ፣ የራሳችሁን ጊዜና ያፈሰሳችሁ ሁሉ የአዲስ አበባ ነዋሪዎችና ባለሀብቶች፣ በተለይም ደግሞ እኔ የሚመራው የከተማ አስተዳደር ከላይ እስከታች ይህንን ውብ ድንቅ ዝግጅት ስላዘጋጃችሁ፣ ስለወሰናችሁ፣ በታሪክ አጋጣሚ የዚህ ታሪክ አካል ስለሆናችሁ አመሰግናችኋለሁ። አዲስ አበባችን ኢሬቻን በየዓመቱ የምናከብርበት ቦታችን ስለሆነ በተለይም ደግሞ ለኦሮሞ ወጣቶች የተለየ ክብር አለኝ። ምክንያቱም የእናንተ መስዋዕት፣ የእናንተ መሰደድ፣ የእናንተ መሞት፣ የእናንተ መሰቃየት፣ አካላቶቻችሁን ማጉደል ለእኛ ዛሬ ቆመን እንድንናገር እድል ፈንታ ሆኖልናል። እናመሰግናችኋለን። እናንተን የሚያስታውስ በሀገር ደረጃ ቢቻል ባይቻል ደግሞ በሀገር በከተማ ደረጃ ለእናንተ በሚሆን መልኩ በሚመጥን መልኩ ተነጋግረን ከእናንተ ጋር አንድ የማስታወሻ ሐውልት ይኖረናል። እግዚአብሔር ሀገራችን ሕዝባችን ይባርክ።